ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል።
እኔ የእሷን መጨረሻ ሳላይ እሷ ላይ ኩነኔ ፈጽሜ ከሄድኩ ኩነኔው አይለቀኝም ብዬ ነው እዚህ የመጣሁት። አሁን እኔ የኑሮ ችግር የለብኝ፣ የብር ችግር የለብኝ፣ ግን የእውነት ችግር አለብኝ። ለእኔ የእህቴም ባለው የሚስቴም ባለው ይሄን ሰውዬ እንድታደጉልኝ።
ይሄን እያወቅሽ ነው ግን አንቺ ታዲያ ወደ ትዳሩ የገባሽው?
ባላረግለት ይቆጨኝ ነበር፣ ባላደርግለት ይቆጨኝ ነበር፣ ባልመክረው ይቆጨኝ ነበር። ደግሞ አሁንም ይሄንን ሀሳብ ሳቀርብ ብታምንም ባታምንም ወዳታለሁ፣ ከበቂ በላይ ወዳታለሁ። ብታምንም ባታምንም።
እንደው አሁን ይጸጽታል እንደዚህ ለመሆኑ እዚህ ቦታ ላይ ለመገኘታቸው የኔ ድርሻ አለበት ብለህ ታስባለህ?
እኔ ወይ ሶስተኛ ነኝ ወይ አራተኛ ህይወቱ ነው።
ከዚህ በፊት ብዙ የትዳር ገጠመኞች ነበሩኝ፣ የመጨረሻው ግን ባሰ ይለናል የዛሬ ተረኛ ባለታሪካችን። ምንድነው የሆነው? ምንድነው የተፈጠረው? የሚለውን ደግሞ ከራሱ አንደበት እንድትከታተሉት ጋብዛችኋለሁ። እኔ ዓለም ሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ይቀበላሉ።
ወደ ሀገር ቤት ስጦታ መላክ እንደዚህ ቀሎ አያውቅም። ለስጦታ.com በውስጡ ልዩ ልዩ የሆኑ የስጦታ ጥቅሎችን ይዞ መጥቷል። ለሰርግ፣ ለልደት፣ ለምርቃት፣ ለበዓላት እንዲሁም ለተለያዩ ዝግጅቶች የሚወዱትን ለማስደሰት ለስጦታ.com።
ለመኖሪያ አሊያም ለኢንቨስትመንት ቤት ለመግዛት አስበዋል? እንግዲያውስ 10% ቅድመ ክፍያ ብቻ ከፍለው ያውም 50% ብድር ተመቻችቶልዎት የዘመናዊ ቤት ባለቤት ይሁኑ ይሎታል ዲኤምሲ ሪል ስቴት። ለትራንስፖርትና ለመኖሪያ አመቺ በሆነው በለቡ መብራት ኃይል ቻድ ኤምባሲ አጠገብ 65,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት እየገነባን እንገኛለን። ግንባታው በጥቂት ወራት ብቻ 40% የደረሰ መሆኑን በደስታ እንገልጻለን። በዘመናዊ compound አፓርታማዎቻችን በአንድ ህንፃ አምስት ሊፍቶች፣ backup generator፣ የከርሰ ምድር ውሃ፣ ባለ አምስት basement የተንጣለለ የመኪና parking፣ ሰፊ የልጆች መጫወቻ ስፍራ ተሟልቶለታል። ለበለጠ መረጃና site ጉብኝት በ0940 26 26 82 ላይ ይደውሉ። ዲኤምሲ ሪል ስቴት። ሰላም፣ እንዴት ነው?
ደህና፣ እግዚአብሔር ይመስገን።
አንተ ልበል አንቱ?
አንተ ብትለኝ ደስ ይለኛል።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንተዋወቅ፣ ማን ልበል?
መስፍን ፈቀደ።
መስፍን ፈቀደ ከወላይታ ነው በቀጥታ የመጣ?
አዎ፣ ግን መስፍን ፈቀደ በቅጽል ስሜ እዛ ቶጋ በሚባለው ነው የምታወቀው።
ብዙ ሰው በሚያውቅ ቶጋ።
ብዙ ሰው የሚያውቀኝ ቶጋ በሚለው። ከተማ ውስጥ ቶጋ በሚለው ይታወቃል።
እንዴት መጣህ ወደኛ?
እኔም
እንዴት አወቅህ የእኛን ፕሮግራም? እንዴት አገኘህ?
በእንትን እያየው ነበር። እኔም ስልክ አጋጣሚ ከጉራጌ ክልል እኔ ቤተሰቦቼ እናትና አባቴን እኔ በህፃንነቴም አላቃቸውም። ማለትም እናቴን አውቃታለሁ፣ አያቴ ነው ያሳደገችኝ። አባቴን አሳየኝ በሚለው እናቴ ጋር ብዙ ውዝግብ ነበር። ከዛ እሷ ሳትነግረኝ ሲቀር አባቴ ደግሞ ልጅ ወላይታ ሶዶ አለ የሚለውን ይመጣና ከሌላ ሰው መረጃ እሰማለሁ። በዛ መረጃ ተከታትዬ አባቴን ዘመዶችን አወቅኳቸው። ከዛ ስኖር ስኖር አሁን በቀደም ባለፈው ጊዜ ወንድሜ እኔ ቤት ይመጣል። እኔ ትዳር እንደሌለኝ ከሚስቴ ጋር እንደተፋተው ያይና ሚስት የለህም ወይ ሲል አይ ተፋትቻለሁ ሲል፣ ታዲያ እንዴት እዚህ ትልቅ ቤት ውስጥ ባዶህን ትኖራለህ ሲል ይሄ ጥሩ ነው ለእኔ ከጭቅጭቅ።
እኛን ያወከን በምንድን ነው?
በእንትን ነው፣ በኢሞ ላይ።
በስልክ አይተህ?
በስልክ አይቼ ነው።
እሺ።
ከዛ አንድ ልጅ ደግሞ ኢሞ ውስጥ ስናወራ እንደዚህ እንደዚህ እነሱም ሲያወሩ እኔ መሀል ላይ ገባሁና አወራሁ። ምን ነው ስል ጊዜ ሚስቴ ከጠንቋይ አርግዛለች አልኩኝ። እንዴት አንተ ጠንቋይ ቤት ለምን ሄደህ ስል እኔ አጋጣሚ
ይሄ ታሪኩ ነው፣ ዝርዝር ታሪኩ ነው። በጣም ጥሩ። እሺ፣ በስንት ዓመት ነው የአባትህን ጥያቄ ያመጣኸው ያነሳኸው?
ያው ከ15 ምንም ከ8 ከ10 ከእሷ ጋር ብዙም ሳልኖር እሱ አጋጣሚ በመጣች ቁጥር ንገረኝ ነው በቃ ምላት። በዚህ ጉዳይ አንግባባም ሁለታችን።
ስለዚህ ያደግከው በአያትህ ነው፣ በአያትህ እጅ ነው። እናትህ እየመጡ ይጠይቁሃል።
አልፎ አልፎ መጀመሪያ እስከ 10 ዓመት ምናምን በመሆነው ጊዜ ነበረች። በዛ ውስጥም ደግሞ ከእሷ ጋር እኔ ከህፃንነቴ ጀምሮ መግባባት የለም። መግባባት ስለሌለ ለእኔ እናቴም አያቴም እናቴ ናት፣ ታይሎ ናት በቃ እንጂ አሁንም እስካሁን ድረስ ቢቸግራት ከሆነ ፍራንክ ከመላክ ውጭ አሁንም የእናትነት ፍቅሯ ጋር እኔ ጋር ሊመጣ አይችልም። የለም።
ስላላሳደጉ።
አላሳደገችም። እንደገና ደግሞ ጥሩ አይነት አርጋ ለእኔ ያለኝን አስተሳሰብ እኔን በዛን ሰዓት ላይ እኔ በችግር ወቅት አያቴ ከኔ ጋር ስትቸገር እሷ ከኔ ጋር አልተቸገረች። ስላልተቸገረች የኔን ችግር ሁሉ የተሸከመችኝ አያቴ ናት። ስለዚህ ለአያቴ ልዩ ፍቅር ነው ያለኝ እንጂ ለእናቴ ምንም አይነት እናት ስለሆነች ብቻ ለእሷ መደረግ ያለበት ነገር ካለ አደርግላታለሁ። ምልከውን እልክላታለሁ። ከደወለች ቶሎ የሚያስፈልግሽ ይሄ ይሄ ሂጂና ከባንክ ውሰጂ እና አስገባላታለሁ።
ጥሩ። ምንድን ነው የምትሰራው?
እኔ ሹፌር ነኝ። አሁን ግን አልነዳም፣ ከውስጤ ጋር ስላልተስማማው አልነዳም እና መኪናውንም ለሌላ ሰው ሰጥቻለሁ። መኪናም አለኝ።
በሱ ነው የምትተዳደረው?
በሱ ገቢ ነው የምትተዳደረው።
እሺ፣ የመጣኸው ጉዳይ እንግዲህ ስለ ከሚስት ጋር በተገናኘ የምትነግረን ነገር ኖሮ ነው የመጣኸው አይደል?
ትክክል።
እሺ፣ እንዴት ተዋወቃችሁ ከባለቤት ጋር? መቼ ነው የተዋወቃችሁት? እስኪ ንገረኝ፣ አስታውሰና።
ሚስቴ ጋር አምስተኛ ወር
እለቱ ቀኑ ያን ያክል ባታስታውሰውም ዓመተ ምሕረቱን ካስታወስከው በቂ ነው።
በቃ ውል ተደራርገን ወደ ቤት የገባችው ስምንተኛ ወር ላይ ነው። እዚህ ጋር ከውሉ ጋር ቢሆን ለመረጃው ይመቻል ብዬ ነው።
በኋላ ታሳየኛለህ።
እሺ፣ በስድስተኛ ወር እኔ ጋር ትመጣለች ማለት ነው።
መቼ? ዓመተ ምሕረቱን ታውቀው?
2016 ዘንድሮ እኮ ነው።
አሃ፣ ዘንድሮ ነው ያገባኸው ገና?
ዘንድሮ ነው ያገባሁት። እንዲሁ ዘንድሮ መስከረም አካባቢ ነው ማለት ጥር ነው ምናምን አምስተኛ ወር ላይ ነው።
እስከ ዛሬ አላገባህም? አሁን ነው ገና በ2016 ያገባኸው?
ኧረ ትዳር አይቀናኝም። ብዙ አግብቼ ፈትቻለሁ።
አሃ፣ እሱ ነው።
እኔ ነጭ ነጯን ነው የምነግርህ።
ስለዚህ ሀቅ ሀቋን እናወራና በጣም በጣም ጥሩ።
ሀቋን ነው። እኔ አንድ ሌላ ሰው አልዋሽም።
ከመጀመሪያው ጀምረን እናውራ።
ከመጀመሪያው
እሱን ቁጭ አድርገው። ይሄ አሁን የመጣህበት ነው የመጨረሻ ሚስት ጉዳይ ማለት ነው። እሺ፣ ይሄ ይቀመጥና እስካሁን ስንት ሚስት አግብተህ ፈታህ?
በትክክል ሶስት አግብቼ ፈትቻለሁ።
ልጆችስ?
ሶስት ልጆች አሉ።
ከሶስቱም አንዳንድ ነው?
አይደለም፣ እኔ እንዲሁም እኔ ከሌላ ሚስት ማግባት ፍላጎትም የለኝም። ከአንዷ ነው ሶስት የወለድኩት።
እሺ፣ መጀመሪያ መቼ ነው ያገባኸው ታስታውሰዋለህ?
ዓመተ ምሕረቱን እርግጠኛ ሆኜ አላስታውስም።
ልጆችህ ስንት ዓመታቸው ነው?
ቢያንስ አንዱ 20 ይሆናል። እዚህ አዲስ አበባ ነው እንደውም ዱርዬው ነው ያለው።
አታውቀውም? አትጠይቀውም አይደል?
ኧረ ለምን ጠይቋለሁ? መጠየቅ ቢሞትም አላለቅስም።
ለምን?
በቃ እኔ ለእኔ አልኖርኩም። መጀመሪያ ለእሱ ነው የኖርኩለት። እሱ ደግሞ የሚያደርጋቸው ነገሮች ሁሉ
እሱ ምን አደረገ?
ለምሳሌ ያክል እኔ በረንዳ እንዳደርኩ ወደ ራሴ አውቃለሁ አይደል እንዴ? የሚሸቅላትም ልክ ለእሱ በ9ና በ8 ዓመቱ ነው የ18 ዓመት መታወቂያ አውጥቼለት ቤት ሰርቼ ከአንድም ሁለት ቤት ይሄ እኔ ብሞት እናትህ ሄዳለች፣ እኔ ደግሞ ለአንተ ነው ማስረከብ የሚገባል። ከአንድም ሁለት ቤት ከሰራው ለነሱ ነው። የሶስተኛው ቤት የምሰራው ለሶስት ልጆች ነው። እኔ ከሞትኩ በኋላ እንዳትቸው።
ቤት መስራት የሆነ ነገር ማስቀመጥ ምናምን ለልጆች ጥሩ ነው። ግን አንተ ቅድም ምን አልከኝ? እኔ ሳድግ አያቴ ናት ያሳደገችኝ፣ ከእናቴ ጋር እጣላ ነበር፣ ለምን አባቴን አሳይኝ እያልኳት አልከኝ። በዚህ ውስጥ ያደገ ሰው አየህ፣ የአባት ናፍቆት ነበረህ ማለት ነው አይደል? አባትን ትናፍቅ ትፈልግ ነበር አይደለ?
ትክክል።
አዎ። በዚህ ውስጥ ያደገ ሰው፣ ይህን ህይወት ያሳለፈ ሰው እንዴት ልጆችን ወልዶ አየህ፣ ልጆችን ወልዶ ጥሎ ሲሄድ ደግሞ ያንን ያንተን ታሪክ ድገሙት እያልካቸው ነው አይደለ? አንተን ካላገኙ እነዚህ ሰዎች ዞሮ ዞሮ ያንተን ታሪክ ደገሙት ማለት ነው አይደል? አጠገባቸው ከሌለህ፣ እንደ አባት ካልተቆጣሃቸው፣ እንደ አባት ካልመከርካቸው፣ እንደ አባት በፈለካቸው ጊዜ ካላገኙ እነዚህ ልጆች ይሄ ልጅ ዱርዬ ሆነ ብለህ እኮ አንተ ማለትም አይጠበቅብህም። ማን ይቆጣጠረው? ማን ይቆንጥጠው ሲያጠፋ? አየኸው? ማን ይምከረው? ማን አለሁ ይበለው? ለዛ ነው ስህተቱ የተፈጠረው እዛ ጋር ነው። እሺ፣ እንጂ ማንም ልጅ እኮ ዱርዬ መሆን ፈልጎ ዱርዬ የሆነ የለም። ማንም። ጥሩ ነው አሁን እያወራህ ያለው ብዙ ሰው ያስተምራል። ስህተታችንንም ደግሞ አውቀን ማለፍ ጥሩ ነው አይደለ? ሌላ ሰው ይሄ ወደዛ እንዳይገባ ቢያንስ ያደርገዋል ብዬ አስባለሁ። ለዛ ነው ከመጀመሪያዋ ባለቤትህ ነው ሶስቱን የወለድካቸው ወይንስ ከመጀመሪያዋ ነው ሶስቱን የወለድካቸው?
አዎ ከመጀመሪያዋ ነው። አዎ
እሺ፣ ከዛ ለምን ተለያያችሁ ከእሷ ጋር?
ጥሩ ነው አንተ ጥያቄ። አሁን እኔ ለዚህ ለእኔ ለሚቀርብልኝ ሀሳብ ብዬ ቅን ቅን ሀሳቦችን ብቻ ባስቀምጥ ለሌላው ትምህርት ሊሆን አይችልም። እኔ እድሌን ወስጃለሁ።
ስህተቱን ሁሉንም ማውራት ነው።
ስህተቱን ሁሉ ማውራት አለብኝ። አሁን እኔ አንደኛ ሰርቼ ገንዘብ ካላመጣው ለእነዚህ ልጆች የሚፈልጉን criteria ላሟላ አልችልም። እነሱ ጋር ቤት ቁጭ ምል ከሆነ መጀመሪያ ሚስቴን ሳገባት በጣም በጣም ጥሩ ነበር። እኔ ምንም ገንዘብ የለኝም። ዱቤም ሽሮ የምበላበት ቤት ነበር። አንድ 2 ብር፣ 1 ብር፣ አንድ ሽሮ፣ 1 ብር፣ አንድ ሽሮ፣ ሁለት ሽሮ አይደለ? ሁለት ሽሮ ጋበዝኩኝና ሽሮ ሻጯን እንደ ባለፈው ነው ደንበኛ አይደለንም ምናምን ስል እንደዚህ ነገር አይሰራም አለችኝ። አነቀችኝ። እቺ ሽሮ የምትሸጥ ቤቱ ልጅ። ከዛ ተይው እኔ እከፍላለሁ አለች። የሽሮ ብር ሁለቱንም እሷ ከፈለች። እኔ ምንም ነገር የለኝም። ከዛ እንደዚህ ያው ተስማማና እንትን ለማደርም እንስል የአልጋም ብርም የለኝም። አሁን የዚህን ጊዜ እቺ ሴት ለእኔ በጣም አርጋ አስተዋጽኦ ከፍላልኛለች። ስለዚህ እኔ መኖር የሚገባኝ ለማን ነው? ለሰላማዊት ነው። በቃ መኖር።
የተዋወቃችሁት እንደዚህ ነው?
እንደዚህ ነው ተዋወቅ ነው። በቃ እኔ ጠላ ቤት ሄጄ ጠላ ጠጥቼ ከልጆች ጋር ነው የወጣ ነው።
የሽሮ ብር ከፍላለህ።
እዛ ምርጥ ቦዘኔ ነን። አሁን ሁለት ሽሮ በላን፣ ሁለት ብሩን እሷ ከፈለች። ከዛ እንደዚህ እንደዚህ ሲባል አልጋ ብር ስል የአልጋ ብር ደግሞ እንደምንም እባጠሳለሁ። አልጋ 3 ብር ነው፣ 3 ብሩ የለም።
የለም።
የለም፣ ምንም ነገር የሌለውን በቃ አሁን 3 ብር እሷ ከፈለች።
የድሮ አራዳ ነው።
አዎ፣ በጣም አዎ።
እባጠሳለሁ አለ።
ከዛ እንጋባ የሚል ጥያቄ ሲጠይቅ እኔ ምንም የለኝም፣ እንዴት አድርገሽ ከኔ ጋር ተጋብተሽ ትኖሪያለሽ ሲባል ምንም ችግር የለም እንደምንም ሸቃቅለ ፍራሽ ግዛለች። 40 ብር ፍራሽ ከዛ ሊሳር ፍራሽ፣ ከዛ ቤትም ደግሞ 10 ብር ነው ተከራየን። አሁን ጉዳዩ ደግሞ ወደ እሷ ጋር ሲሄድ ለእሷ ጥሎሽ ተሰጥቷታል። የመጀመሪያ ባል ሌላ ሰው ወርቅ ምን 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 ሰጥቷታል።
ሌላ ሰው።
አባት ደግሞ ልጅ እዚህ እኔ ጋር ስትመጣ ቤት ውስጥ ጭቅጭቅ ወጣ። እዛ በዚህ ጉዳይ ምን ትሆናለች? አባት ይታሰራል፣ እናት ትታሰርና አዋርዳለች ልጅ ተብሎ ጥሎሽ የተሰጠውን ገንዘብ መልሶ እሳቸው ቦዲት የሚባል ከተማ ላይ የከተማው ዲሬክተር ናቸው፣ ታዋቂ ሰው ናቸው። በቃ በልጄ ተዋርጃለሁ፣ የሄድሽበት አይቅናሽ ብሎ ረግሞ ተላኩ። ይህን ሚስጥር ማላውቀው እኔ ከነ እርግማኑ ተቀበልኩና ለእኔ ደረሰኝ። አሁን በቃ እኔ ከዚህ በኋላ ምንድን ነው እንደምንም ሸቃቅዬ ሸቃቅዬ ቤት ተከራይ ትላለህ። በቃ ለሰላማዊት ቤት መስራት አለብኝ አልኩ። ሸቀልኩ። ቤት የመጀመሪያ ዙር ሰራው። አሁን ልጆች አሉ። እኔ ደቡብ አፍሪካ መሄድ አለብኝ። አንቺ ግን በርቺ።
ልጆች ከወለዳችሁ
ከወለድን በኋላ ሳሊኒ የሚባል ቦታ ላይ ሄጄ መንጃ ፈቃዴን ያወጣው በ1999። የዛኔ አምስተኛ መንጃ ፈቃዴን ፌዴራል አደረኩኝ። ወደ ውጭ ልሄድ ነው እኔ። ለምን አላማዬ መኪና መግዛት፣ ልጆቹ ቤት መስራት ነው። ይሄ አላማዬን ደግሞ ማሳካት አለብኝ። ይሄ እንዳይቸግራችሁ ይኸው ቤት፣ ከዛ በምሸቅላት ቆርቆሮ ምን ምን ገዝቼ ይኸው ሰርቪስ። እኔ አጋጣሚ ከሞትኩኝ በዛው ቀረው፣ ከኖርኩኝ እመጣለሁ እናንተ ጋር ስል ሳሌ ሄጄ መኪና ምናምን ወደ ኋላ ወደፊት መንዳት ሹፌርና ምናምን አይቼ ጎበዝ ትንሽ ቀን ጎበዝ ሹፌር ከሆንኩ በኋላ ተመልሼ ስመጣ ሶስተኛ ልጁን ጥላ ከቤት ወጥታለች። ስመጣ የለም፣ ነቀልኩ በቃ። ከስንት ጊዜ በኋላ የት ነው ያለችው? እሷ ከኔ ጋር እያለች እኔ ደግሞ ገንዘብ ለማግኘት ነው ማብደው። ሌላው ተቀናሽ ወታደር የነበረ ሰው መጥቶ እሷን ይዞ ሽሬ ሄዷል። ከዛ ከስንት ቀን በኋላ በቃ ተበጥብጬ እያለሁ ስልክ የቤት መደበኛ ስልክ ይደወላል። ሳነሳ ምን ነው? ሰላማዊት ነው። የት ነሽ? ሽሬ ነሽ? ሽሬ ነኝ። ሽሬ ነሽ? አዎ። ከዛ ደነገጥኩና ተነሳው። ሽሬ ቅርብ መስሎኛል። ሽሬ ሄጄ ሰላማዊት ያለችበትን አዲስ አበባ ሆቴል የሚባል ሆቴል አገኘሁ። እሷን እዛ ሆቴል አገኘሁ። በቃ ከአሁን በኋላ ባልና ሚስት ሆነን መኖር አንችልም። የተሸረፈ ጠርሙስ የብርጭቆ ጫት የቀመችበትን ከፈልኩና ጥያት ወደ ላይ ተመጣ።
ለምንድን ነው ታዲያ የሄድከው? ልታመጣት?
ላመጣት ተቸግራ ከሆነች እንደገና ድል ባለ ሰርግ ወደ ኋላ መልሼ ከእሷ ጋር ልኖር።
እኔ እኮ ልታረጋግጥም ሄድክ መሰለኝ።
አለ። አዎ፣ ጥሩ ኑሮ በሰው ቤት ግርድና ተቀጥራ ተቸግራ የምትሄድ ከሆነ አሁንም ሌላ ህይወት እንደገና ዳግም ሚስቴ ሆና ሳልበድላት ልኖር ነው የኔ ፍላጎት። ግን ሄጄ ያገኘኋት መቀሌ አዲስ አበባ ሆቴል የሚባል ሽሬ ላይ እንደ ከዛ ወደ ሽራሮ ነው የምትመጣው፣ ቦታ የለም። ከዛ በቃ ተበሳጨው እስከ መጨረሻው ጠጥቼ ጠጥቼ ጠግቤ በይ ሰላማዊት ከአሁን በኋላ አብረን መንቀጠል ስለማንችል ልጆቻችን ደርሶ እናቴ ሆቴል ናት የሚለው ቃል እንዲሰረዝ እኔ ውጭ እሄዳለሁ ያልኩትን ድርሻ አንቺን ልላክሽ አልኳት። አንቺ ግን ከአሁን በኋላ ከኔ ጋር የመኖር ተቋርጧል። ውጭ ልላክሽ ስል ጊዜ እንጀራ የምትሸጠውን እናትህን ላካት ወደ ውጭ፣ እኔ አይደለም የምትልከው አለች።
እኔና እሷ ወደ በቀል የገባንባት እርምጃ ናት። ቀጥታ ወዴት መጣሁ? ወደ ወላይታ ጥያት መጣሁ።
ሶስቱ ልጆች ማን ጋር አደጉ?
እኔ ጋር ናቸው። እኔ ልጆቼ መስጠት አልፈልግም። ለምን ወዳቸዋለሁ። ልጆቼ መስጠት የሚባል ነገር አሁን በዚህ ጉዳይ ልጆች ሲባል ልጆቹን በተአምር አትወስድም። የልጆቹንም ፍርድ ቤቱ እንዳይወስድብኝ ተከራክሬ አስቀረው። እሷም በዛው ቀረች። ከአሁን በኋላ ያለው ህይወት እኔም በተራሽ አይሳካልሽ አይስመርልሽ፣ እኔ ላይ እንዳረግሽ ራስሽ ዋጋሽን አግኝ ቤት ተውኩኝ።
አሁን ይሄ ሁሉ ነገር አልፎ እዚህ ደርሷል። እንግዲህ የእድሜያቸውም ሄዶ እንግዲህ 20 ዓመቱ ነው ያልከኝ የመጀመሪያ ልጅ?
አዎ፣ 20 ይሞላል ብዬ አስባለሁ።
እንደው አሁን ይጸጽታል እንደዚህ ለመሆኑ እዚህ ቦታ ላይ ለመገኘታቸው የኔ ድርሻ አለበት ብለህ ታስባለህ?
ኢንች አይጸጽተኝም።
እንዴት?
እንዴት ማለት ጥሩ ጥያቄ ነው። እኔ ለምሳሌ ያክል አርባ ምንጭ ላይ ሙዝ ምጭን ከሆነ እርቦኝ እያለ አልበላም። እንጀራና ትበድላቸዋለሁ ብዬ እኔ መጥቼ እነሱ ጋር በልቼ እነሱን ከኔ ጋር አብልቼ እሷ ከሰጠችው ብር ለብቻ ብር ሰጥቻቸው ወደ መቀሌ የሚሄድ ከሆነ፣ ወደ አዲስ አበባ መጣ ከሆነ የእነሱን quality ጠብቄ ነው። አንደኛ ነገር ደግሞ ምንም ነገር አፈራው በልጆቼ መስራት ነው የምፈልገው።
እንደዚህ አይነት ሞራል እንዲኖራቸው አድርገህ ለምን አላሳደግክም ታዲያ? እንደዛ ከሆነ
እኔ ብዙውን መጽሐፍም አያለሁ ከሚገርምህ ነገር ግን እዛ መጽሐፍ ላይ የማያቸው ነገር ለልጆቼ 32 50 50 ቅጠል ደብተር በፊርማ ጨርሰዋል። አንድ ጊዜም አልመታም፣ አናጠፋም ብለው አልነካቸው።
ዱላም አይደለም።
አልመታም። እኔ መጀመሪያ ከዛም በኋላ ወደ ዱላ የገባሁት።
አዎ፣ ዱላም አይደለም።
ስለዚህ አሁን የልጆቹን
አሁን ማን ነው ተጠያቂ? እስቲ አሁን ለነዚህ አሁን እነዚህ አሁን የነገርከኝ ልጅህ ለምሳሌ እንግዲህ ሁለቱ ልጆችህ አንተ በምትፈልገው ደረጃ ላይ አልደረሱም።
አልደረሱም።
አይደለም? So ለዚህ ማን ኃላፊነቱን ይወስዳል?
እራሳቸው ናቸው።
እነሱ በምን ዕዳቸው ነው ኃላፊነት?
ለምሳሌ ያክል አንተና እኔ እዚህ እንከራከር እንነጋገራለን ለመግባባት ያክል አንተ እዚህ ጋር እኔን ቃለ መጠይቅ ስትጠራኝ እኔ አንተ ሚዲያ ላይ አይቼ ስመጣ ህፃነትን ትምህርትን አልተጠቀምክም። ህፃነት መማሪያክ ነው፣ ጉርምስና መስሪያ ነው፣ እርጅና መጦሪያ ነው። ይሄንን ያላሟላ ሰው መንገድ ላይ ይለምናል፣ ግዳጁ ነው። ለምሳሌ ያክል እኔ በዛ ምድር ላይ እያለሁ ለእኔ አባቴ እንደማይረዳኝ እናቴ እንደማትረዳኝ ካገኘውኝ እኔም ከምሰራው ከጉልበት ስራዬ ውስጥ እኔ ማገኛትን የመጀመሪያ 100 ብር ኪሴ ውስጥ ካለች ወይ 500 ብር ካለ 400 ብሩን አስቀምጬ በ100 ብር ነው መጨማለቅ ያለብኝ። 400 ተቀማጭ ነው። ስለዚህ እኔ ቤት ከሌለኝ አንደኛው ደራሲ ያስቀምጠውን ሀሳብ የሚሉ ከሆነ ክራይ ቤት ነው አይደል ያለው። በሳምንት በሳምንት አንዳንድ ቆርቆሮ ብትገዛ እኮ 52 ሳምንት አለ። 52 ቆርቆሮ ሞልታል። ከዛ እንጨት መግዛት ነው፣ መሬት እርካሽ ነው። እዛን ሰዓት ላይ ቤት መስራት ይቻላል። ባላረግለት ይቆጨኝ ነበር፣ ባላደርግለት ይቆጨኝ ነበር፣ ባልመክረው ይቆጨኝ ነበር። ከህሊናዬን እንትን አይለኝም። አሁንም እቺ ሴትም ከኔ ቦታ ሌላ ቦታ ስትደርስም እኔ የእሷን መጨረሻ ሳላይ እሷ ላይ ኩነኔ ፈጽሜ ከሄድኩ ኩነኔው አይለቀኝም ብዬ ነው እዚህ የመጣሁት። ያረገዘችው የኔ ከሆነ
የሆነ ሆኖ አዎ የሆነ ሆኖ ምንድን ነው ምን መሰለህ፣ እንደ ወላጅ ያው እንደ ወንድ ልጅ እንደ ወላጅም ደግሞ ኃላፊነታችን ከፍ ያለ ነው አይደል? ከፍ ያለ ነው አይደል? ለምሳሌ ቤት ውስጥ እንኳን ለምሳሌ እህቶቻችንን የመጠበቅ አይደለ? Protect የማድረግ፣ ከዛ ደግሞ አድገን ኃላፊነት ከወሰድን ደግሞ ትዳር ውስጥ ካለ ልጆችን ሚስትን የመጠበቅ ኃላፊነት አለብን። So ለስኬታቸው የገሌ ልጅ እንደሚባለው ሁሉ ውድቀታቸውም የገሌ ልጅ ነው የሚባለው። አንድ ማመን ያለብንና በጣም መዘንጋት የሌለብን ነገር ለልጆቻችን ውድቀትም ስኬትም የመጀመሪያው ተጠያቂ ወላጅ ነው መሆንም ያለ ኃላፊነት መውሰድ መቻል አለብን። በነገራችን ላይ ልጆች ሲወድቁ የኔ ልጅ አይደሉም። ልጆች ሲመረቁና ስኬታማ ሲሆኑ የኔ ልጅ ነው ማለት ተገቢ አይደለም። በነገራችን ላይ በጣም ጥንቃቄ ስለሚያስፈልግ ነው ይሄን የምናገረው። ያንተ ብቻ አይደለም ይሄ ነገር፣ በነገራችን ላይ የብዙ ሰው ታሪክ ስለሆነ ነው ይሄንን የማወራው። አንዳንዴ ብዙ ወላጆች በስራ ይወጠራሉ፣ በህይወት በኑሮ። አሁን ኑሮ እናውቀዋለን አይደል? በኑሮ ውድነት በብዙ ነገር ወላጁ ጥርጥር ይላል። በዛ መሀል ከልጆች ጋር ይተላለፋል። ልጆች ይኸውልህ አይመለከታቸውም። አንተ እዛ ጋር ፎቅ ብትደረድርለት እሱ አባት በፈለገ ሰዓት አባት እስካልሆንክለት ድረስ ለሱ care አይሰጠው። ገባህ አይደለ? ከዛ አንጻር እንድታየው ስለፈለኩ ነው እንጂ ለሌላ አንተ አላደረክም፣ አልለፋም፣ እንትን አላልክም ለማለት አይደለም። Anyways እናስቀምጠው ይሄኛው
ይሄኛው እናስቀምጥና አንድ ሀሳብ አስቀምጬ እንለፍ። አይ ያንተ እንዲሁ የኔ ብቻ አይደለም እንዳልከው የብዙ ሰው ሀሳብ ነው።
ንገረኝ፣
እንዲሁ እኔ ጠንካራ ስለሆንኩኝ አይደለም፣ ፈጣሪ ጠብቆኝ ነው ያለሁት። እኔ በሞተር የሚገቡበት ጉድጓድ የት የት ማልገባበት ቦታ የለም። ግን ፈጣሪ የመጀመሪያ ደረጃ ልጅ ሲባርክልህ አንድ ነገር ነው። ሁለተኛ ደግሞ መንግስት ይሄን ጉዳይ መንግስት ለትምህርት ቤቶች የማያስተምር አባት፣ የማይከፍልበት አባት፣ ለስሜቱ ወልዶ በረንዳ የሚወረውራቸው ልጆች፣ በየመንገዱ የሚወድቁት ልጆች መንግስት ከብዙ ከሚሰራው ስራዎች አንዱን አድርጎ በህፃናት ላይ ቢሰራ ልክ ይሄ ቦታ ላይ ወላጅን አምጥቶ እስር ቤት ጠርቶ ይጠይቃሉ። ልጅህን እዚህ ትምህርት ቤት ተምሯል፣ አውጥተህ ልከሃል፣ የላክበትን ምክንያት አቅርብ።
እንግዲህ ከዚህ በኋላ ከሶስት ልጆች እናት በኋላ ደግሞ ሌላ ትዳር መስርተህ ነበር።
አዎ።
እሱስ ምን ያህል ጊዜ ቆይተ ፈረሰ?
በቃ አንደኛ እኔ ለህሊናዬ ማምነው ምን እንደሆነ ታውቃለህ? መበደልን ነው የምወደው፣ መበደልን አልወድም። አንደኛዋም መታ ተጋባን። እነኚህ ልጆች ስለማይጠቅሙ ቤት ሰራሁላት፣ ብዙ ከብቶችን ገዛው። መሃን ናት፣ ልጅ የላትም። እኔ የምሞት ከሆነ አንቺ እንዳትበደይ፣ አንቺ ከኔ ጋር የምትኖሪ ከሆነ እኔን ትቀብሪያለሽ። ወለድሽ አልወለድሽ ችግር የለም፣ ሕክምና ያለበት የትም ወስድሻለሁ፣ ችግር የለም አልኩና ለመኪና ጎማ የምገዛው ብር እንቁጣጣሽና መስቀል ሲደርስ በሬ እሸጣለሁ። ከባንክ ካለው ብር እነዚህ የእሷ ዘመዶችም ይሸቅላሉ፣ እኔም ጎማዬን ለመግዛት ገንዘቡን አላጣም። አስቀመጥኩ። እንቁጣጣሽ ደረሰ። ከብት እሸጣለሁ ስል ከለከለች። አሁን ከኔ ጋር አትኖሪም? አሁን ለእኔ የፊርማ ወረቀት ነጭ ወረቀት ብቻ ይህችን ስጪኝ፣ እግዚአብሔር ብሩን ለሕክምና ይጨርስልሽ። ከዛ በተረፈ ብትሰጪም አልወስድም። ቻው። ይሄ ከእሷ ጋር ተለየው። ከዛ በኋላ ነው ወደ ሃይማኖት ጋር የመጣሁት።
እሺ እንግዲህ ወደ ዛሬ ወደ መጣበት ማለት ነው። እሺ ከእሷ ጋርስ ምንድን ነው የተፈጠረው? እንዴት ነው የተዋወቃችሁት?
ጥሩ ነው ወንድሜ፣ እኔ ጋር አገር ቤት ያለው ወንድሜ ሚስት ያገባና ለቤተሰብ ምናምን የሚሰጥ ነገር አለ አይደለም? ያንን ፍራንክ ፍለጋ እኔ ጋር ይመጣል። ያው የአቅምን ያህል የምታደርጋትን ታደርግልህ ለወንድምህ። እኔ ጋር ቤት ሄደው አደረ። እሺ መርከብ እኮ ለእኔ ሚስት ድሮልኛል፣ ለአንተም ብትጠይቅ ይድርልሃል ይላል። እሺ ጠይቀው እለዋለሁ። እፈልጋለሁ ስል እንደዛ ከሆነ አዎ ስልክ ደወለና እምቢ አለ። ስልኩ ሳይሰራ ሲቀር የእሱን ስልክ ለእኔ የመርከብን ሰጠኝ። የመርከብ ስልክ ሲከፈት መነጋገር ጀመር። ስልኩ ደግሞ ሲያቋርጥብኝ ጊዜ እኔ ምን አስለመነኝ እንደ ባዶ መኖር ይቻላል ብዬ የእሱን ስልክ ደለትኩና መርከብን ተውኩኝ። ከ3 ነው ከ4 ወር በኋላ መርከብ ደግሞ ደወለ። ሃይማኖትን አዘጋጅቶ።
መቼ ላይ ነው የተጋባችሁት?
በሰነድ የተፈራረምነው በ10 6ኛ ወር ነው።
ምንድን ነው በሰፈር በሽማግሌ ማለት ነው?
በሽማግሌ ነው የተጋባ ነው። በኋላ ከዚህ በኋላ እኔ የምፈልገው ከእሷ ግን የፍቺ ሰነድ ብቻ።
ስለዚህ በዚህ መሰረት ተጋባችሁ በሽማግሌ።
አዎ። አዎ።
እሺ ከዛ አንድ ላይ መኖር ጀመራችሁ?
ጀመር።
የት?
ወላይታ ሶዶ።
ወላይታ ሶዶ።
አዎ።
እሺ
ከዛም በኋላ ሁኔታዎች ስረዳው ከቤት ወጥታ ሄደች።
ምኑን ስትረዳ አንተ?
አርግዛለች እቺ ልጅ። አርግዛ ስታበቃ እርግዝና ለሕክምና ሁሉ ነገር ሐኪም ቤት የምትፈልጊው ሐኪም ቤት ለማሳከም እኔ ዝግጁ ነኝ። ከዛ ሐኪም ቤት ሄደ ሕክምናው ሲደረግ ቆየና ሃይማኖት አንድ ነገር ልጠይቅሽ ነው አልኳት። እኛ የተጋባንበት ቀንና ሆድ ውስጥ ያለ እርግዝና እኩል መሆኑን ማረጋገጥ አለብን ብዬ ጠየቅኳት። እርግዝናው የሌላ ሰው ከሆነም ችግር የለም ንገሪው ንገሪኝ፣ በስምምነት እርምጃ እንወስዳለን። የኔ ከሆነም ሆድ ውስጥ ያለው እርግዝና ሐኪም አይቶ የሚነግረን አለ፣ እሱን በዚህ እንስማማ ስል እሺ አለች። እኔ ወጥታ ሄደች። አሁን ይሄን ጉዳይ ስጠይቅ ነይ ስላት ለመምጣት ፈቃደኛ አይደለችም። እሺ አንተ ና ቡታጀራ አለች። አሁንም በመርከብ ጉዳይ በምንጓዘው ጉዳይ አንስማማም።
ምንድን ነው መርከብ?
መርከብ የሚባለው ጠንቋይ ነው፣ የኔ እህት ባል ነው። በቤተ ክርስቲያን ጉዳይ ለምትዩ ነገር የትም ውሰጂኝ እሄድልሻለሁ።
ምንም አንቺ የትም ሕክምና በይ የትም እሄዳለሁ። ከዛ ምን አደረገ? ቁጭ አድርገና ይሄ መርከብ ኤፍሬም ከመርከብ ጋር ሲያደርጉ መርከብ ይቅርብን፣ የመርከብ አባብዮ የምትዩ ነገር ይቅርብን፣ የቤተ ክርስቲያን ጉዳይ ከሆነ እሺ አልኳት። የዚህን ጊዜ ምን አደረገች? ቡታጀራ ወህኒ ቤት መሎክሴ አሉ። እዛ ቦታ እንሄድና እሳቸው የሚመርጡልን ጸበል ቦታ እንሄዳለን አለች። እሺ አልኳት። ወህኒ ቤት መሎክሴው ጋር ሄድን፣ ነገርን፣ ንስሐችንን ሰጡ። ቡይ ከምትለው ከተማ እስትንፋሰ ክርስቶስ የሚባል ገዳም ወሰደችኝ። እሺ ብዬ ሄድኩ። 3 ቀን ቆየን። ቅዳሜ ዕለት ተመልሰን ደግሞ ወደ ቤት መጣን። ወደ ቤት እንደገባች ቅዳሜ ገባች። ለጠዋት ደግሞ ምክንያቶችን ደረደረች ለመሄድ ብላ። እኔ ከአንቺ ጋር ጣልቼ ማስቀረት አልችልም። ትራንስፖርትም አሁን የለም። ሁለት ጨምሬ ብር ልስጥሽ እና ልውሰድ ትጂ። አይደለም አይደለም፣ ሞቼ ይገኛል። አሁን ሄዳለሁ። አሁን ወደ ቡታጅራ ተመልሳ ለመምጣት።
የት ነው የምትሄደው? ለምን?
በቃ እናቴ ጋር ቤት ሄዳለሁ፣ አሞኛል። ትናንት መጥተሽ አሁን እንሂድ። ይሄ ነገር ትክክል አይደለም። የምትሰሪው ስራ እኔ በጡንቻ መመለስ አልችልም። እኔ በእጅ አልነካሽም፣ ግን እኔ በጡንቻ ለመሄድ አልፈልግም። ሲም እንቀያየር አልኳት። የኔን ሲም ለእሷ፣ የእሷን ሲም ለእኔ ወሰድኩ። ለምን ለእሷ ሲደውሉ ማገኛቸው መረጃዎችን ለማግኘት ነው።
የስንት ወር እርጉዝ ናት ነው የተባልከው ወይም ያለችክ?
እሷ ከመጣችው እኔ ጋር እርግዝናው በእኔ ሂሳብ 2 ወር ከምናምን ነው።
እሺ።
ያ እርግዝና ደግሞ በእሷ ሂሳብ ገፍቷል። ይሄ መግፋቱ እርግዝናው አላግባባንም።
ስለዚህ አንተ ጥያቄ እሷ እኔን ከማግባቷ በፊት እርጉዝ ነበረች ነው?
ትክክል።
አሁን ምን ያህል ጊዜ ሆናት?
እሷ አሁን እዚህ ጋር ከመጣች በ16 ነው እኔ ጋር ከመጣችው ከሄደች ጋር ስንል አምስተኛ ወር አሁን ወደ ሰባተኛ ወር ሆኗል።
እሺ።
ስለዚህ ይሄ አዎ።
በእሷ? በአንተስ?
በኔ እኔ ጋር ከመጣች በኔም ያው 7 ወር መሆኑ ነው። እኔ ጋር ከመጣች ጀምሮ ያለው ነው።
ስለዚህ 7 ወር ከሆነ ከአንተ ነው ታዲያ።
ከኔ የኔ ከሆነም አልኩኝ እኮ ሕክምና ወዳለበት ቦታ ሄደን ሆስፒታል እንታይ ምን ያህል ቀን እንደሆነ።
ምን ያህል ቀን እንደሆነ
እንደገና ደግሞ መስጊድ አለ፣ ቤተክርስቲያን አለ። አንድ ሰው ስህተት የሰራ ሰው ካለ ቤተክርስቲያን መስጊድ ቁጭ ብሎ ያወራል። የዛኔ የውስጡን ሀሳብ ሳይዋሽ ይናገራል። እንሂድ አልኳት፣ እምቢ አለች።
አሁን የት ናት?
አሁን ያለችበትን አላውቅም።
ስልክ አታነሳም?
ተደውዬ እናገራለሁ። የተናገርኩትም record አደርጋለሁ። ተሾመ የሚባለው ሰውዬ የተናገረው record አድርጌ ብዙ መልሻለሁ። ከዛም በኋላ እኔ ከእናንተ ጋር የሚኖረው ይሄ የሴጣን አሰራር ነው። ለእኔ ፍቹ ስጡኝና ከእናንተ ምንም አልፈልግም፣ ወደ ሚዲያም አልሄድም። ግን እምቢ ካላችሁ ወደ ሚዲያ ነው የምሄደው ብዬ ነግሬያቸዋለሁ። ግን አሁን እኔ እዚህ ሚዲያ ላይ ከአንተ ጋር የምንነጋገረው እነሱ የሚያውቁት ነገር የለም። መምጣቴን ሄዳለሁ ብያለሁ እንጂ መሄዴን አያውቁም። እዚህ አዲስ አበባ ያሉት አያውቁም።
ያው ሲለቀቅ ያዩታል።
ሲለቀቅ ያዩታል። ግን ከመለቀቁ በፊት እዚህ ጋር ብዙ ሰዎች እየተበደሉ ነው። የኔ እህት እያለች ከአራት ነው ከአምስት ሴት ቀሌል እዚህ record ኡን አንተ የምትፈልግ ከሆነ ከሞባይል ላይ መውሰድ ትችላለህ። ለአንተ የሚረዳ ከሆነ እሷም የተናገረችው የኔ እህት የእሷ ወንድም ለእሷ ወንድም ለሁሉም ነግሬያለሁ። ለአንተ የሚጠቅመው ከሆነ
አሁን ባለቤትህ የት እንዳለች አታውቅም።
እሷ ያለችበትን እርግጠኛ ሆኜ አላውቅም።
ስለዚህ ፍቺ ትፍታኝ ነው ጥያቄ?
ትፍታኝ ነው። ከዛም በኋላ
ፍርድ ቤት አመልክታል።
ፍርድ ቤት የእሷን ፊርማና ይፈልጋል። ፍርድ ቤት ቀጠሮ ያጉላላል። እሷና እኔ በስምምነት ተፋተናል ካል አንድ ቀን ፍርድ ቤት ወይ 2 ቀን ቀጠሮ ቢሆነን ነው። በዛ በሁለት ቀጠሮ መካከል ላይ እንለያያለን። ይሄን ለማድረግ ፈቃደኛ
ምን ያህል ጊዜ አብራችሁ ኖራችሁ?
አሁን ወደ ከኔ ጋር 3 ወር አይሞላም የኖረችው። ከወጣችሁ ጋር ሲደመር ወደ 7 ወር ሆኗል። ይሄን ደግሞ የቀሪውን ወሮችን የፍቺውን ሰነድ ሰታኝ የራሷን ህይወት እንድትኖር ነው። ግንስ እሷ እውነተኛ ሰው ሆና እኔ እንደምፈልጋት ፈልጋኝ ከሆነ ከዚህኛው ከጥንቆላ ህይወት ወጥታ ቤተክርስቲያን ሄዳ እኔም ካሁን በኋላ ምንም ካሁን በኋላ ዱርይነት አይጠቅመኝም አብቅቻለሁ፣ ስጋ ደሙን ሁለታችንም ተቀብለን ለመኖር ፈቃደኛ ከሆነች እኔም ፈቃደኛ ነኝ። ከባድ አምልኮ ቤተሰቦቿ እንዲወጡ ፈልጋለሁ። እኔ አሁን ሳቀርብልህ እኔን እንድትረዳኝ ብቻ ብዬ ነው ማቀርብልህ ሊመስልክ ይችላል።
ምን መልእክት ማስተላለፍ ትፈልጋለህ?
የብዙ ሰዎች ትዳር እየጠፋ ነው፣ የኔ ብቻ አይደለም። እኔን በሚመስለኝ መልኩ እናንተ ጋር ባልመጣም በፍርድ ቤት ከስቼ ጋዜጣ ተለጥፎ ሳትቀርብ እኔ ፍቺውን መውሰድ እችላለሁ። እዚህ ቦታ የሚያስረግጠኝም ነገር የለም፣ የሚያመጣኝም ነገር የለም። እኔ በዛው መጨረስ እችላለሁ። ማመልከቻ ጋር ፍርድ ቤት ቀጠሮ ትጠራለች፣ ቀርባ ትብላለች፣ ማስታወቂያ ይለጠፋል። እኔ ፍቺውን መውሰድ እችላለሁ። በአፈጻጸም መክሰስ ነው ወደ ኋላ መምጣት እሷ የምትችለው። የዛኔ ደግሞ ከኔ ጋር የኖረችና ከእሷ በፊት ያለ ንብረት ነው፣ አይመለከታትም። ግን ብዙ ሰዎች ገንዘባቸውን አጥተዋል። ይሄ አብረቅራቂ ድንጋዮች አሉ አይደለ? እነሱን አምጣ ይሄ ይሸጣል፣ ይሄ ይለወጣል እያለ ይነግራቸዋል። የኔንም ሚስት ያፋታው በዚህ ዙሪያ ነው። አሁን እንትን ፎቶ አንደኛው ብቻ ላይ ያለ አለ ላሳይ እችላለሁ። እንደዚህ እያደረገ የሰዎችን ገንዘብ እየጨረሰ ነው። አሁንም ይሄንንም እሱ ደብድቦ ገርፎ አባሯታል። ተበድላለች ብሎ በክስ እኔ ጋር እንዳይመጡ እኔ በተደጋጋሚ ደውያለሁ። በአካልም ሄጄ ጠይቄያለሁ። አባትየውንም እናትየውንም እነኚህ ሰዎች ሁሉ ደግሞ ጥንስሳቸው የት ነው? ሌላቸው የወለዱትንም የአመቺሳ ልጅ እየተባለ ለዚህ ለጠንቋዩ የሚሰጣል አባብዬ ተብሎ አባብዬ ይጸልይና ዱዓ ያደርግላቸዋል ለልጆቹ። ለእኔ የእህቴም ባለው የሚስቴም ባለው ይሄን ሰውዬ እንድታደጉልኝ ነው።
ስልኩ አለ?
ግጥም አድርጎ።
እሺ እንደውለት።
ልስጥ ቁጥሩ፣ ልስጥ ቁጥሩ ልስጥ።
አዎ።
09 ወዲያ አያነሳልኝም። የወንድምየውም አለ።
በድለኸኛል እያልከው ነው ያለው።
እኔ ይኸው ካልበደለ ቀርቦ ያውራና።
ሄሎ ሄሎ
ማንን ጋር?
ሄሎ።
አቤት አቤት።
ጤና ይስጥልኝ። ሰላም፣ እንዴት ነህ?
ማነህ?
እኔ አለም ሰገድ ነኝ። እንዴት ነህ?
አለሁ፣ አላወቅኩም።
አዎ አታውቀኝም። ላስተዋውቅህ ራሴን።
እሺ።
አለም ሰገድ እባላለሁ። ከእዮሃ ሚዲያ ነው የምደውልልህ። አቶ መስፍን እኔ ጋር መጥተው ነበርና።
ማ?
መስፍን።
ማን ነው መስፍን?
መስፍን ማለት ሁለተኛ ስሙ ማን ነው?
ይሄ እሱ በዚህ ነው የሚያውቀው።
እሺ መስፍን
የሃይማኖት ባል።
የሃይማኖት ባል።
የሃይማኖት ባል ማለት
የሃይማኖት ሙሉጌታ ባል።
አላወቅኩትም።
መርከብ ነህ አይደል?
መርከብ ነኝ።
አዎ። ስለዚህ መስፍን ማለት የሃይማኖት ሙሉጌታ ባል መስፍን ፈቀደ።
እሺ።
እሳቸው እኔ ጋ ነው የመጡትና
እሺ።
እንግዲህ አቶ አንተን እንግዲህ በድሎኛል፣ ሚስቴን እንድንፋታ አድርጎናል፣ ነይ ውጪ ከቤት ብሎ አስወጥቷታል ነው እያሉ ያሉት። የምትለኝ ነገር ካለ እውነታው አንተ ጋር ካለ እንድትነግረኝ ነው። እኔ ለህዝብ ከማቅረቤ በፊት የደወልኩልህ ለዛ ነው።
እሷ እኮ አልሞተችም፣ በሕይወት አለች አይደል? ማን እንዳወጣት እኮ ትናገራለች።
አዎ እሷም ጋር ደውላለሁ።
ከባድ ወንጀል ሰርቶባት ነው የወጣችው። እሷ እኮ ህመም ላይ ነበረች እኮ እራሷ።
እሺ።
እኔ እኮ መስፍን ማለት እኮ ለእኔ የባለቤቴ ወንድም ነው።
አዎ የባለቤትህ ወንድም ነው እሱ።
አዎ መስፍን ባለው እሱ ነው። ስለዚህ ከባድ ችግር አድርሶባት ነው የወጣችው።
እኔ አሁን ማወቅ የምፈልገው ምንድን ነው መሰለህ፣ ያው ገለልተኛ ነኝ እኔ። እንደ ገለልተኝነቴ ደግሞ አሁን አቶ መስፍን እያለ ያለው ባለቤቴንም የሌሎች ሰዎችንም ትዳር በዚህ መልኩ እያፈረሰ ነው፣ በባዕድ አምልኮ እያፈረሰ ነው እና እንደውም የኔንም ባለቤት እንድትከስ ወደ ሌላ ነገር እንድትሄድ እያደረጋት ነው የሚል ሀሳብ ነው ያነሳውና እዚህ ላይ የምትለኝን ሀሳብ ንገረኝ።
ስህተት ነው፣ በቃ ስህተት ነው። እያወራ ያለው ሁሉ ስህተት ነው። መስፍንና እኔ ገብቶሃል። ቅድም እንደነገርኩ የባለቤቴ ወንድም ነው እንጂ ከዛ ውጪ በታምር አንተዋወቅም። ቤቱ ራሱ አላውቀውም። እሱ እኔ ሰፈርን ሊያገባ መጣ። ማድረግ ያለብኝ ነገር እንደ ወንድም አደረኩለት። ከዛ ውጪ ግን በድሏት እሷን ራሱ ደውዬ ነይ 80ውን አውርጅለት እያልኳት ነው እየጠየኳት ያለሁት ማለት ነው።
ምንድን ነው የበደላት አቶ መስፍን? ምንድን ነው የበደላት? በድሏታል እያልከኝ ነበር።
አዎ እሷ ናት ያለችኝ። እንግዲህ በደሏ ሁለቱ ይተዋወቃሉ። እኔ በሌለሁበት ነው ተበድያለሁ ነው እያለች ያለችኝ እንጂ እሱም በስልክ ነው ያለችኝ። በአካል አላገኘኋትም። እኔ ራሱ በደሏ ምን እንደሆነ በአካል ራሱ አላገኘኋትም።
በጣም ጥሩ። እሺ ስለዚህ እንግዲህ እኔ ያው የለሁበትም እዚህ ውስጥ ብለሃል።
ምንም አውቀው ታሪክ የለም። አዎ፣ ምንም አውቀው ታሪክ የለም።
እሺ፣ ወይዘሮ ሃይማኖት ጋር ደግሞ ደውለን ያለውን ነገር ለማጣራት እንሞክራለን። እሺ፣ እናመሰግናለን። እሺ እሺ
ትችላላችሁ።
እሺ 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 ወንድማችን። ሄሎ፣ ጤና ይስጥልኝ ሃይማኖት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
አለም ሰገድ እባላለሁ። ከኢዮሃ ሚዲያ ነው የምደውልልሽ። ከኢዮሃ ሚዲያ ነው የምደውልልሽ። አለም ሰገድ እባላለሁ።
እሺ።
አንድ ባለታሪክ እኔ ጋር መጥቶ ነበረ። አቶ መስፍን የሚባል ባለታሪክ እኔ ጋር መጥቶ ነበረ።
እሺ።
እንግዲህ ካወራቸው ነገሮች መካከል አንዱ ከአንቺ ጋር በነበራቸው የትዳር ግንኙነት አማካኝነት የተፈጠረውን ነገር ነበር የነገረኝና በዋናነት አንደኛው ጥያቄው ምንድን ነው፣ እኔ ጋር ከመጣችበት ጊዜ ጀምሮ ያው ከተጋባም በኋላ ጸንሳ ነበረ። ግን ጽንሱ መቼ እንደተፈጠረ ማረጋገጥ ፈልጌ በምጠይቃት ጊዜ ለዛ ፈቃደኛ ሳትሆን ቀርታ ይኸው በመጨረሻም ለመለያየት በቃን የሚል አይነት ሀሳብን ያነሱትና እንደው መጀመሪያ ያለው ነገር ምንድን ነው? እኔ አሁን ግልጽ ለማድረግ ያው ገለልተኛም ስለሆንኩኝ በአንቺ በኩል ያለውን ሀሳብ ሁሉም ሰው ማወቅ ስላለበት እዚህ ጋር እሳቸው ትክክል ናቸው ትክክል አይደሉም የሚለውን ጉዳይ ሳይሆን ዋና እውነታው ምንድን ነው የሚለው ላይ ስለሆነ።
በአካል መጥቶ ነው በስልክ ነው ይሄንን ነገር ሊያወራልሽ የቻለው?
አረ በአካል ናቸው፣ እሳቸው በአካል ነው የመጡት።
አንድ ነገር የምነግርህ ማለት ነው።
እሺ።
እሱ ትልቅ ሰው ነው ቢያንስ የትኛውም እምነት ተከታይ ማንኛውም ሰው የእድሜ ደረጃ ሳይሆን እውነትን መናገር ለፈጣሪ ነው።
አዎ እውነት ነው።
ውሸትን ተናግሮ የከበረ ወይም የነገሰ የለም። መጨረሻ ውርደቱ።
አዎ።
እንደ ማንኛውም ሰው እኔ በአጋጣሚ ድንገት ነበር ወደ እሱ ህይወት የገባሁት።
እሺ።
ግን መፈጠር ያለበት ነገር ተፈጠረ።
እሺ።
በተፈጠረበት አጋጣሚ ደግሞ ማመን ያለማመን የእሱ ድርሻ ነው። እኔ ለራሴ ፍጹም ሆኜ ከተገኘኝ በቂ ነው። ሰው አመነኝ አላመነኝ ግድ የለኝም። ገብቶሃል? ሲጀመር ደግሞ ይሄ አይደለም case ኣችን። Case ኣችን ይሄ አይደለም። እሱ ህይወቱን ያለፈ ታሪኩ ጨርሶ ያልመጣ ሰው ነው። ገብቶሃል?
በሁለተኝነት
ያለፈ
እሺ፣ በሁለተኝነት ምናልባት
እኔ ወይ ሶስተኛ ነኝ ወይ አራተኛ ህይወቱ ነው።
እሺ።
ስለዚህ በዛ ታሪክ ውስጥ የመጣ ሰው እርግጠኛ ያልሆነበት ህይወት ነበር ወደ እኔ ሲገባ የነበረው፣ እኔ ነው የወሰደው።
እሺ።
ግን ይሄ ነገር ሲፈጠር እኔ ብዙ አይነት የሕክምና መረጃም ነበረኝ። ሲጀመር ደግሞ ራሱ ሄዶ ነበረ። እኔ እዛ ሀገር ውስጥ የሚኖርበት አካባቢ ብዙ የማውቀው ቦታ የለም። ጽንስ ተፈጠረ፣ ከማህፀን ውጭ ነው፣ ወዲያውኑ መውጣት አለበት፣ በቀዶ ጥገና ነው መውጣት ያለበት። ራሱ ነው ሲመላለስ የነበረው። ይህ የኔን ህይወት አደጋ ላይ የሚጥል አፈጣጠር ነበረ። ይሄ በሆነበት ሂደት ደግሞ ዛሬ እኔ አይደለም ጽንሱ ከሱ ነው ከሌላ ነው። እኔ ሌላ ህይወት ካለኝ ወደ እሱ ህይወት ምን ይወስደኝ?
እሺ።
ሰው ራሱን የመሰለ አያጣም። መርጦ መኖር ባይችልም መሰሉን አያጣም የትኛውም ቦታ ላይ። ስለዚህ ባለንበት ህይወት ደግሞ በዚህ ልክ ስንጓዝ ማስማሙን ብዙ ታሪኮች ተፈጠሩ።
እሺ።
ህይወትክ ላይ የኔ ናት የምትላት ሴትን ገለልተኛ አድርገህ አይደለም ህይወት የምትመራው። የሰው ልጅ አንሶላ ብቻ በመጋፈጥ ትዳር አይደለም። ሀሳብ እቅድህን ህይወትህን ካላጋራ ሴት ልጅ ባዶ ነው አለ።
እኔ አሁን ጥያቄ ምን መሰለሽ፣ እሷ እንደውም የባዕድ እምነት ተከትላ ወደዛ መርከብ ወደሚባል ግለሰብ ሄዳ በዛ ነው የተለያየ ነው እያለ ያለው። ግን ከዛ በፊት እቺንም አብረሽ ትመልሽልኛለሽ። አሁን የልጁ ሁኔታ ምን ላይ ነው ያለው? እሺ እሺ።
አዳምጠኝ። መርከብ የሚባለው ሰው እኔ የማውቀው ታሪክ የለም። አንደኛ የእሱ የእህቱ ባለቤት ነው።
አዎ አዎ አዎ።
መሀል ላይ ነው በቃ እንደ ሽምግልና ሆኖ ያገናኙን።
እሺ።
ከዛ ባለፈ እስኪ መርከብ የሚባለው የማ ቤተሰብ ነው ወይስ በየትኛው አካል ነው ብለህ ጠይቀው። ይሄ ግልጽ የሆነ ነገር ነው።
አዎ ራሱ መርከብንም አውርቼዋለሁ።
ምክንያት ነው ገብቶሃል?
ራሱ መርከብንም አውርቼዋለሁ በነገራችን።
ሌላ ታሪክ ደግሞ እኔ እንደ ማንኛውም ሰው ኦርቶዶክስ ነኝ።
እሺ።
ሌላ ከፈጠረኝ አምላክ ውጭ ሌላ የማውቀው ታሪክ የለም።
በጣም ጥሩ። የልጁ ሁኔታ የእሺ፣ የልጁ ሁኔታ የጽንሱ ሁኔታ እንዴት ነው አሁን?
እሱ እኔ እና እሱ አይቀልም።
ይቻላል። እኔ ምናልባት ይኸው በጣም ደስ ይለኛል። በነገራችን ላይ እንድትነጋገሩ
በሽማግሌ አልችልም፣ ፍርድ ቤት ላይ ነው ያልኩት።
በጣም ጥሩ። እኔ አሁን
ፍርድ ቤት ላይ ይክሰሰኝ፣ ፍርድ ቤት ላይ ያወርድለታል፣ ችግር የለውም።
በጣም ጥሩ። እንደውም እኔ ምን እያልኩ ነበር?
በዚህ ልክ ነው ያወራሁት። ግን አሁን እሱ ማስፈራሪያ ነው፣ ሚዲያ ላይ እንዲያረጋለሁ የፈለገው ጋር ነው የፈለገውን አድርጎ እንትን ግን እኔ ማንነቴን ጠንቅቄ አውቀዋለሁኝ። የምፈራበት ታሪክ የለኝም። እንደ ማንኛውም ሰው ህይወት ብዬ ጀምሬያለሁኝ፣ አልሆነም፣ ትቻለሁኝ፣ አለቀ።
ይሄ መብትሽ ነው፣ አከብራለሁ ውሳኔሽን። እኔ እንደውም ቅድም ለአቶ መስፍን እንደውም እየነገርኩት ነበረ በመሀል እያቋረጥኩኝ፣ ያው የሰው ልጅ በሚጀምራቸው የትዳር ግንኙነቶች ውስጥ አለመግባባቶች ሊፈጠሩ ይችላሉ። ግን እነዛን የሚፈጠሩ አለመግባባቶችን ደግሞ ፈቶ አስተካክሎ መኖር ደግሞ ይቻላል። አይ እኛ የምንግባባበትን ነገር ጨርሰናል፣ አብሮ መኖራችን የበለጠ ጉዳት አለው ብለው ሰዎች ሲያምኑ ደግሞ ይለያያሉ። ይሄ አይደለም point ኡ። ግን ችግር ላይ ሰርቶ ደግሞ
ሲጀመር እኮ አይደለም እሱ ከኔ ጋራ ከማህበረሰቡ ጋር እንኳን ተግባብቶና ተስማምቶ የሚኖር ሰው አይደለም።
Okay።
እሱ እንደ እድሜው ቦታ የምሰጠውም ሰው አይደለም። ምክንያቱም በጣም ከባድ ባህሪ ያለበት ሰው ነው።
ይሄን እያወቅሽ ነው ግን አንቺ ታዲያ ወደ ትዳሩ የገባሽው?
አላውቀውም።
ሳታውቂ ነው።
እውነት ለመናገር ይሄን ታሪክን ሁሉ እኔ አላውቅም። ቢያንስ እኔ እና እሱ የወር ትውውቅ የለንም። ወደዚህ ውስጥ ገባ በቃ ምንም አይነት ባዕድ አምልኮ ተጠቅሞ ምንም ይሁን አላውቅም። ራሴን በሚሄድበትም ሰዓት አላውቅም። ምን አይነት ህይወት ውስጥም ብዬ እንደገባሁኝ ራሴን ጠንቅቄ አላውቅም። ግን ደግሞ ወደ ራስ ስትመለስ የምታስበው የምታገናዝበው ነገር አለ አይደለ? ራሱ ከባዕድ አምልኮ ጋር የመጣ ሰው ነው። ምክንያቱም የሚቀያየረው የሚያሳያት የሚሆነው ታሪክ አንደበቱ ዛሬ እሱ መክሮና ገጽቶ ልጆቹን ሰርቶ ልጆቹን ሁላ በየአቅጣጫ በታትኖ የሚኖር ሰው ነው። የሰውን ታሪክ ማንሳትም የለብኝም በእርግጥ ሚዲያ ላይ እሱ አነሳ ብዬ ቢያንስ የወለዳቸውን ልጆች እንኳ በአግባቡ ቦታ ያልያዘ ሰው ነው። እዚህ ታሪክ ውስጥ እኔ እንዴት ብዬ ነው የምቆየው? ከኔ ስለሚመጣ ልጅ ምን አይነት ኃላፊነትን ይወስዳል? ትናንትና ኃላፊነት ያልወሰድክበት ህይወት እያለ እኔ ዛሬ ከአንተ ጋር ምን አይነት ህይወት ይኖረኛል ብዬ ነው የምራመደው? ከባድ ነው። ስለዚህ የሰው ልጅ ባወራው ልክ ካወራበት ጥሩ አይደለም። ብዙ ታሪክ ብዙ ገበናውን ትሰጥበታለህ።
ጥሩ እሺ፣ እንግዲህ በጣም ነው የማመሰግንሽ በነገራችን ላይ በግልጽ ሀሳብሽን ስለገለጽሽልን ለተመልካቾቻችን፣ ምክንያቱም በአንቺም በኩል ያለው እውነት በአቶ መስፍን
አሁን ይሄ መርከብም የሚለው ሁሉም እኔን እንዲያውም ምንድን ነው ያለኝ እንደዚህ አስደርግሻለሁ እንደ እኔ የፈጠረኝ አንድ አምላክ ነው። በፈለግከው መንገድ እንደፈለግክ አድርግ ነው። እኔ የፈጠረኝ እግዚአብሔር ነው። ማንኛውንም ፍጡር ሙስሊም አላህ ብሎ ሲጠራ፣ ጴንጤው ጌታ ብሎ፣ ሁሉም እግዚአብሔር ብሎ መድኃኔዓለም ብለን የምንጠራው አንድ አምላክ ነው በሰማይ ያለው። ስለዚህ እኔ በባዕድም አምልኮ የምፈራምም የምራመድም ሰው አይደለሁም።
እሺ፣
የእሱ ፍጡሮች ነን እንጂ ሰው የሰው ፍጡር መሆን አይችልም።
በጣም ጥሩ። እሺ ሃይማኖት፣
ሰው አልፈጠረንም እግዚአብሔር እንጂ አይደል እንዴ? ሰዎች እኛ ምክንያት ነን ለማንኛውም ነገር።
በጣም ነው የማመሰግንሽ። ምናልባት ዋናው ነገር የኛ ፕሮግራም የዚህ ፕሮግራም ዋናው ዓላማ እንደዚህ በቤተሰብ መካከል የሚፈጠሩ አለመግባባቶች ካሉ
ብዙ ንግግሮችን ተጠቅሟል። ነገር ግን ምንድን ነው እኔ ክፉ ቃል አንድ ሰው አብሮ አንድ ቀን አንድ ሰዓትም አብሮ ከቆየ ያ ትልቅ ህይወት ነው አይደል? ደግሞ በሰላማዊ መንገድ ክፉ ቃላት በመናገር አይደለም፣ ዛቻ በመዛት አይደለም፣ ፍትሃዊ በሆነ መንገድ ከዛ ሰው ህይወትህን ታርቃለህ። በአግባቡ አልኩትኝ። እኔ መርከብን ብትለው ተሾመ የምትላቸው ያንተ ሽማግሌዎች ለእኔ 80 ያወርዱ። ምክንያቱም ማንኛውም ሰው በሽማግሌ የትም ሊጋባ ይችላል አይደለ? ግን 80 የሚያወርደው ማንኛውም ሰው ህግ ፊት ላይ ነው፣ ፍርድ ቤት ላይ ቆሞ ነው አይደለ? በአግባቡ በፍርድ ቤት ጠይቀኝ፣ እኔ ቀርቤ ፍቺውን አወርድልሃለሁኝ ነው። ሌላ ውስጥ አልገባሁኝም።
በጣም ጥሩ። ያው አዎ ይሄም ሀሳብ ያው እንግዲህ ሰምቶታል። ትልቁ ነገር አዎ እንዳልኩሽ ነጋችሁን በተለይ ደግሞ በመሀል ልጅም ካለ ተነጋግራችሁ፣ በነገራችን ላይ እንደ ባለ አእምሮ እንደ
በቃ ይሄንንም እሱ ያላመነበት ልጅ እኔ ዛሬ ሊጠይቀኝ አይገባም። ገብቶሃል? ማንኛውም ሰው ይወለዳል፣ ያድጋል። ልጅ አይደለ? እኔ ኃላፊነቱን ወስዳለሁ። ለእኔ ልጅ ሴትም ላድርገው፣ ሴትም ላድርገው፣ ሴትም ልጅ ከእሱም ይሁን ከሌላም ይሁን ህሊና ያውቀዋል፣ ፈጣሪ ያውቃል። የልብ
አዎ
ህሊናት መጀመሪያ ምን አልተቀበለው ዛሬ በሚዲያ አይደለም አዎ አለ ወይም የለም ብዬ እሱ አባትነቱን ሊቀበል የሚችለው?
ግድ የለም፣ ከሚዲያ ውጪ ባሉት ነገሮች ሙያዊ ነገሮች ካስፈለጉ የኛ ቢሮ በሁሉም ደረጃ ያግዝሻል። በሁሉም ደረጃ ባለሙያዎች ስላሉን በዛ እንድትታገዥ አደርጋለሁ። በየትኛውም ጊዜ ደውዪልን። በጣም አመሰግንሻለሁ። መልካም ጊዜ ይሁንልሽ።
እሺ፣ ላንተ አመሰግናለሁ።
እሺ አቶ መስፍን።
አቤት።
እንደሰማኸው ነው።
ትክክል።
አዎ አሁን እኔ ምን አምናለሁ መሰለህ፣ የሰው ልጅ ይሳሳታል፣ ያጠፋል፣ እናጠፋለን። ምንም እንደው ወደዚህ ወደዚህ የምንለው ነገር አይደለም፣ እናጠፋለን። ትልቁ ነገር ግን ለመለወጥ የእውነት ነገን ጥሩ ለማድረግ የሚያስብ ሰው ደግሞ ከጥፋቱ ይመለሳል አይደለ? አሁን እዚህ ጋር ይሉኝታ፣ ተሸናፊነት ምናምን አይደለም፣ ቦታ የላቸውም። በነገራችን ላይ አሁን እንደው ኧረ አሁንማ በቃ መሳሳቴን አሳወቀችብኝ፣ በፍጹም በዚሁ እቀጥላለሁ፣ በፍጹም በህይወት ላይ ህይወትን ዋጋ የሚያስከፍል ነገር ማለት አንዱ ይሄ ነው። ስህተት ላይ ሌላ ስህተት መደረብ ማለት ነው። ይሄ ማለት አንተን አላመንኩም እሷን አምኛታለሁ እያልኩ አይደለም። እሷም አንተም እውነታውን ታውቁታላችሁ። እኔ ገለልተኛ ነኝ። እኔ የምትነግሩኝን ነው የምሰማው አይደል? እኔ አንተ የነገርከኝን ነው የሰማሁት፣ እሷም የነገረችኝን ነው የሰማሁት አይደለ? እውነታውን ግን የበለጠ የሚያውቀው ማን ነው? ከእኔም ከተመልካቾችም ውጪ ከፈጣሪ ቀጥሎ እናንተ ናችሁ የምታውቁት አይደለ? ስለዚህ እኔ ነጋችሁን ጥሩ ለማድረግ ቅድም ምን አልክ? እኔ አንድ ጥሩ ነገር ያልከውን ነገር ልንገርህ። እኔ አሁን እንደው ልጄን የኔ ቢሆን አልክ፣ በቃ ተነጋግረን የኔ የምትሆን ከሆነ ጥሩ ሚስቴ የምትሆን ከሆነ ወደፊት አብረን እንድናረጅ አልከኝ አይደል? መጨረሻ ላይ አብረን እንድናረጅ እፈልጋለሁ አልክ። So ይሄ ሊሆን የሚችለው ግን መጀመሪያ ስህተቶችን እያስተካከልን ስንሄድ ነው አይደለ? ያው እኔ እረዳሃለሁ እንደ ወንድ እንዳሳለፍከው ነገር አንጻር ከብዙ ነገር አንጻር ለእሷ ምናልባት ምቾት ሰጥታት ላይሆን ይችላል። ልትናደድ ትችላለህ፣ ቁጡ ልትሆን ትችላለህ። ይሄ ከባህሪ ጋር ተያይዞ ይመጣል፣ ከአስተዳደግ ጋር ተያይዞ ይመጣል። ገባ አይደለ? ካሳለፍነው መከራ ስቃይ ጋር ይያያዛል። ገባ? የሆነ ጊዜ ግንፍል ብሎ ይወጣባል አንዳንዴ ሳናውቀው ማለት ነው። ስለዚህ እነዚህ ነገሮች ደግሞ የሚስተካከሉ ናቸው። ገባ አይደለ? ይሄ ቤት በነገራችን ላይ እንኳን መጣክ የባለሙያ ቤት ነው። እሺ ይሄ የሚፈረድበት የሆነ እገሌ ጥፋተኛ ነው እገሌ ጥፋተኛ አይደለም የሚባልበት ቤት አይደለም ይሄ ቤት። እነዚያ ያያቸው ክፍሎች የምክክር አገልግሎት የምንሰጥባቸው ናቸው። ሰዎች በባለሙያ የሚታገዙበት ማለት ነው። ገባህ አይደለ? ስለዚህ አሁን ለእሷም እንደነገርኳት ለአንተም አሁን የምነግርህ እስቲ ደግሞ አሁን ይሄ ፕሮግራሙ ብዙ ሰው ያስተምራል፣ ጥሩ ነው ይማሩበት ብዙ ሰው። ቁጭ ብላችሁ ግን እንደ ትልቅ ሰው ደግሞ ማውራት አለባችሁ። ገባህ አይደለ? ለመለያየትም ነው ያልኩ። ለመለያየትም አሁን ቅድም ምን አልከኝ? እኔ ይሄን ትቅደድልኝ በፍርድ ቤት ሄጄ ትጠራና ከዛ በኋላ ማስታወቂያ ተለጥፎ ፍቺው ይኸው አልመጣም አላለችም። እኔ በፍርድ ቤት ይጥራኝ ነው ያለችው። ገባህ አይደለ? ከዚህ ልክ ግን አሁን እኔ ደግሞ እድል አላችሁ ነው የምላችሁ። የእውነት የእውነት ከልባችሁ ተፈላልጋችሁ ከሆነ ይህን ግንኙነት የጀመራችሁት ከዛ በኋላ በመሀል የማትፈልጓቸው ነገሮች ገብተው ከሆነ የለያያችሁ እነዛን የማትፈልጓቸው ነገሮች ከመሀላችሁ ታወጧቸውና እናንተ አብራችሁ መኖር የምትችሉበት እድል አላችሁ። እሺ ይህን እድል ተጠቀሙ። አግዛችኋለሁ እኔ።
ችግር የለም። ያንተ አባባል አሁን ደስ ብሎኛል። እኔ አሁን በምላሱ ያሳምናምን እኔ በጣም ቁጡ ነኝ፣ እናድዳለሁ። እንዲሁም ከማስረዳት መደባደቡ ነው ለእኔ የሚመቸኝ በህይወቴ።
አዎ ታስታውቃለህ። በነገራችን ላይ ቅድም ብዬሽ ነበር።
እኔ በጣም ዱላ ነው የሚስማማኝ እንጂ ይሄ መረዳዳት አይስማማኝም። ያለውን ነገር እኔ አሁን ተገቢ ነገር ያለ መሆኑን ግልጽ እኮ ነው የምነግርህ።
ይሄ ተገቢ ነገር አይደለም።
አሁን ለምሳሌ ያክል እኔ አሁን የኔ ልጆች ባህሪ ነግሬሃለሁ ቅድም። እኔ አሁን ለእሷም እንደዚህ ነው ነገርኳት። እኔ ያለውን አስቀምጣለሁ። እኔ አሁን ማን ልበል፣ አሁን ባለፈው ባቡጂ ማነው የሞተው ልጅ አለ እዚህ አርቲስት፣ እሱ አሁን ኃይለ ጊዮርጊስ ማሞ ጥበብ ከጲላጦስ ነው የጻፈው። እነኚህን በብዕር ስሙ ነው የሚጽፋቸው። ጥበብ ከጲላጦስ ብሎ የሚያቀርባቸው መጽሐፎች ላይ አሉ። እነዛ መጽሐፎች ላይ ራሱ እኔ አንዳንድ አንብቤ ሌላው የስብሐትን መጽሐፎች ሁሉ አንብቤ ስረዳ እንዴት ነው እኔ ያለችውን እውነት ብቻ ነው የምከተለው።
አሁን ሰዓት ስለማይበቃ ነው ላስረዳ። እነኚህ ሰዎች አይደለም መርከብ ጦንቃ ለምትለው ጉዳይ ካለ እኔ የሚችለውን ያክል እዚህ ቀርጬ ቁጭ አድርጌያለሁ። ሰዎቹን ያናገርኳቸውን ማለት ነው። ከዛ በኋላ ደግሞ አሁን ተሾመ ጋር ስልክ እንሰጣለሁ። እሱ ደግሞ እምቢ ቢል ይኸው እዚህ ላይ አለ ተሾመ።
አሁን መስማማት አትፈልግም?
እኔ እውነት ባለበት ቤትም እስማማለሁ።
በቃ ስለዚህ
አይ እዚህ ላይ አንድ ነገር እያስጨረስከኝ ሄዳ እንትን በውሸት ከሄድን እንደዚህ ነው። ጽድቅም ቢኖር ኩነኔ ገነትም ቢኖር ገሃነም ቅንነት መልካም ነው ለሰው ልጆች። በዚህ አምናለሁ እኔ። በዚህ ባላምን ኖሮ እኔ ከወያላነት ተነስቼ ሌላ እዚህ ጋር በምኖርበት ደረጃ አልደርስም። አሁን እኔ የኑሮ ችግር የለብኝ፣ የብር ችግር የለብኝ፣ ግን የእውነት ችግር አለብኝ። የብዙ ቤቶችን ነው መርከብ ያቋሰለው። በረንዳ ያላቸውን ቤት ያላቸውን ያሸጠው ብዙዎች ናቸው። ለዚህ ጉዳይ እዚህ እህቴ ትቃወመኝ እንደውም ብዬ ደውዬ አነጋገርኳት። የጀመርከውን ጉዳይ እንዳትቀንስ፣ እንዳታቋርጥ፣ ተሳስተህ ገብተሃል እዚህ ቤት ውስጥ ቶሎ ውጣ። ነገ ላይ መርከብ ምንድን ነው የሚፈጥረው? እኔን በደለኛ ወንጀለኛ አድርጎ ብታምንም ባታምንም እኔ ሽንኩርት ከትፌ ወጥ እየሰራሁላት ለማንም ላላደረኩት ለእሷ ያደረኩላት። አንድ ቀን እኔ ቤት ገብታ ደግሞ አሁንም ይሄንን ሀሳብ ሳቀርብ ብታምንም ባታምንም ወዳታለሁ፣ ከበቂ በላይ ወዳታለሁ። ብታምንም ባታምንም ግን እርግጠኛ ሆና ከመጣች ከበቂ በላይ እኔ ላይ በሞተር ሳይክል እሷ ሁሉ ጊዜ ሲዞር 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 ያልኩ ሰው 4 ወር ሙሉ ነው። ሌላ ሰው ደግሞ ሞተር ሳይክል ላይ አስቀምጬ ከተማ ውስጥ ስራመድ ምንድን ነው የሚባለው? ልጆቹን ያባረረ አረመኔ፣ እንደገና ጉድጓዱ ውስጥ የሚከት አረመኔ።
ከወደድካት ይቅርታ ጠይቃት።
እኔ በእውነተኛ መንገድ ከመጣች እግሯ ልደፋላታለሁ፣ ችግር የለም። ግን በጥንቆላ ስለምትመጣ ልደፋላት።
አሁን እያልኩ ያለሁት አሁንም ይሄ ቆይ አንዴ ልንገርህ፣ እኔ እረዳሃለሁ፣ በጣም ስለምረዳህ ነው። በነገራችን እሺ፣ የእውነት
አስጨርሰኝ፣ እኔን አስጨርሰኝ። እኔ እውነት ባለበት መንገድ አሁን የኔ ልጅ አለ ገና 10 ምናምን ዓመቱ ነው። በጣም ኃይለኛ ሌባ ሆነብኝ። ሸራ ማሰሪያ ገመድ አመጣው፣ እንደዚህ እንደዚህ አድርጌ አሰርኩኝ። 30 ምናምን ሜትር ዋ ጉድጓድ ውስጥ ነው የጨመርኩት። ብታምንም ባታምንም እኔ እርግጡ ነው የምነግርህ። እንደ ሰው ዋሽቼ ምን ብዬ ምን ብዬ አይደለም የምነግርህ። ደርሶ ውሃውን ነክቶ 38 ሜትር ጉድጓድ አውጥቼ ውጭ አውጥቼ ምን ይታያል ውስጡ ስል ጨልሟል አለ። በእውነት መንገድ ካልሄድክ የፊት መንገድ እንደዚህ ነው የሚጨልመው፣ ተጠንቀቅ። ግን የሚፈለገው ነገር ካለ በየትኛውም ነገርና ገንዘብ የማግኘት ዘዴ ቀላል ነው ለአንተ። ይኸው ወጥተህ መኪና ላይ ስራ፣ እኔ ሌላ ስራ እሰራለሁ። ይኸው እንደዚህ ጌሾ መመዘኛ ገጠር ገብቼ ጌሾ መገዛ ከሆነ መቀሌ ሽሬ ምጭ እንኳን እኔ ብር ማግኘት ዘዴ እንደዚህ ነው ለእኔ ያለኝ። ግን ከለከሉ፣ ህይወቴን ደመሰሱ፣ አጠፉብኝ። ይኸው መኪና ላይ ሄደህ ስራ፣ እኔ ሌላ መኪና ገዛለሁ፣ ሌላ ህይወት ፈጥራለሁ። አንተ ወድቀህ ማየት አልፈልግም። የሚቀጥለውንም እንደዚህ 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 ያደረኩ። ስለዚህ እዚች ጋር ለአንተ የምነግራትን ቃል ከመጋባቴ በፊት እንደሷ ነግሬያታለሁ። ክፉ ልጆች አሉ፣ መጥፎች ናቸው። በእነሱ እንትን አለም ግን ልጅህ ነው፣ ምንም ማድረግ አትችልም። ትናደዳለህ ለጊዜው፣ እጅግ ገማ ብለህ ቆርጣ አጥለው። ግን የእነዚህ ሰዎች ሁኔታ ከየትኛውም ሰዎች ጋር ከፈታኋቸው ሴቶች ጋር የምትለካ ሴት አይደለችም። ደግሞ ሁለትና ሶስት ሀሳቦችን እያቀረቡ ሰውን መሸወድ ማለት ይሄ እኔ ሚዲያ ላይ አንተ እንድታምነን ፈልጌ አይደለም። ይሄን ያዩ ሰዎች አሁን ነገር በብዛት የሀገር ልጆች ናቸው የሚደውሉ። እኔ ስበሳጭ የእኔ መደበቂያ ጠርሙስ ነው፣ ቢራ ውስጥ ነው የሚሄደው። በቃ ቁጭ በግሮሰሪ መጠጣት ነው እኔ። ከዛ እሷ ከሄደች በኋላ እንዲሁ መጠጥ እሷ እያለች ጠጥቼ አላውቅም። ስደውልም ምግብም አንድ ቀን አስፈቅጄ ነው የጠጣሁት። ለዛውም አስፈቅጃት ከአሁን በኋላ እኔ ሚስት ለማግባት በጣም ለእኔ ጠባብ እድል ነው ያለኝ።
ደብድባ ታውቃለህ?
በተአምር እኔ ሴት አልደበድብም። አንድ ራማ የምትባል ከኔ ጋር ኖራ እዚህ አዲስ አበባ ሰድባኝ ነው እንደዚህ ተናድጄ መጥቼ እንደዚህ የተተረተረባት። እሷም ይሄን አላረገችኝ። እኔ ሴት አልደበድብም። ሴት መጥፎ ናት። ለምን ሴቷን በአግባቡ ከያዝኩ ወንድ አይ ምን አለ መሰለ መጥፎ የሚባለውም ጥሩ አለ።
ሴት ጥሩ ናት።
አንተ ሴቷ ላይ ጉልበት አለኝ ብለህ የምትጠቀም ከሆነ ይሄን ጉልበት እነሱ በሌላ በሌላ እጅ ዙር ይመጡብሃል። እሷን ደግሞ የሚበላ የሚጠጣ የምትፈልገው እያንዳንዷን ነገር መከልከል የለብህም። ለእኔ ፈጣሪ ሰጥቶኛል አይደል እንዴ? እኔ ለእነሱ መከልከል የለብህም።
እሺ እንግዲህ አመሰግናለሁ በጣም ታሪክን ስላካፈልከኝ። እንዳልኩ ይሄ ቤተሰብ የእውነት እንዳልከው አንተም እንዳልከው እሷም እንዳልከው በግልጽ እውነታውን ቁጭ ብለን ተነጋግረን ከቀረጻ ውጪ በቢሮአችን መነጋገር ትችላላችሁ። እናግዛችኋለን። እኛ እንግዲህ ልትደውይልን ትችላለሽ። አንቺም ሀሳብ አለኝ በእኔ በኩል ይሄ ነው እውነታው የምትይኝ ካለ አሁንም የበለጠ እድል ያስፈልገኛል የምትይ ከሆነ መደወል ማግኘት ትችላለሽ። እኛን በራችን ክፍት ነው። አንተም በየትኛውም ጊዜ ልታገኘን ትችላለህ። የባለሙያዎቻችንን እገዛ ማግኘት ትችላለህ። በእውነታው ላይ ተነጋግራችሁ የሚያስፈልገውን ጥሩ ውሳኔ፣ እንግዲህ ቅድም እንዳልኩት የመጨረሻው የከፋው ውሳኔ መለየት ነው። እሱን ያው እሷን ፍርድ ቤት ሄዶ ይጠይቀኝ ብላለች። እሱ ሳይሆን ከእሱ የተሻለውን እና ጥሩ የሚባለውን ውሳኔ ደግሞ መወሰን ችላችሁ አብራችሁ መኖር ከቻላችሁ ደግሞ ያም የተሻለ ነው ብለን እናስባለን። እና በመሀል የገቡትን ነገሮች ቅድም እንዳልኩት አስወጥታችሁ መኖር ትችላላችሁ። ሌላው ልጆች ቅጣት ላይ ያው አንተ እንደ አባት ልጆችን የምትቀጣበትን መንገድ ነው የተናገርከው። ያው ተገቢነት ያለው ቅጣት ነው ልጆች ማግኘት ያለባቸው ተብሎ ይታሰባል አይደለ? በእድሜያቸው በሚመጥናቸው ልክ ማለት ነው። ስለዚህ ያም ምናልባት ሊታሰብበት ስለሚገባ ሌሎች ወላጆች ልጆችን እንዴት ማሳደግ እንዳለባቸው፣ እንዴት መንከባከብ፣ እንዴት መቆጣጠር፣ እንዴት አጠገብ ሆኖ ሁሉን ነገር ማየት እንዳለብንም ያሳያል ይሄ ታሪክ ብዬ አስባለሁ። በብዙ መልኩ ያስተምራል ብዬ አስባለሁ። የምንጀምራቸው የምንገባባቸው ግንኙነቶችስ ምን አይነት መልክ ሊኖራቸው ይገባል የሚለውንም በደንብ ያሳያል ብዬ አስባለሁ። ግን ይሄ የዚህ ቤተሰብ ታሪክ ደግሞ ተቀይሮ ምናልባት በጋራ ደግሞ ቁጭ ብሎ ምናልባት እግዚአብሔር ከፈቀደ ችግራቸውን ፈተው ካገኘኋቸው በጣም ደስ ይለኛል። ለዛ እኛ እንሰራለን፣ እስከ መጨረሻው እናገለግላችኋለን፣ በነፃ እናገለግላችኋለን። አንተ ግን መተህ ታሪክን ስላካፈልከን፣ ታሪክን ተማሩበት የኔን ህይወት በቃ ሌላ ሰው እዚህ ጋር ሊያቆም ይገባል ስላልክ የእውነቴን ነው የምነግርህ። በተመልካቾቼ ስም በጣም አመሰግናለሁ።
እሺ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬው ባለ ታሪካችን ጋር ያደረግን ቆይታ ይህንን ይመስላል። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ያስተናግዷችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።